ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ደብረ ጽዮን ገብረ ሚካኤል በኬንያ የገጠማቸው የፊት ጠረባ በእንጥል ያቆመ ጠረባ ተብሎለታል። ነገሩ ተገለባብጧል። ህወሓት የመጨረሻ የመትረፊያ ያላት ኬንያ ላይ አንድ አስደናቂ ነገር ተፈጥሯል። አብይ አህመድ አድፍጠው አንድ ጉድ ይዘው ሲመጡ የሩሲያው ሰው ቭላዲሚር ፑቲን ከጀርባቸው እንዳሉ ተደርሶበታል። ኢሳያስ አፈወርቂም አቤት ወዴት ሲሉ ነው በዚህ አደገኛው ትንቅንቅ ላይ ከተፍ ብለው የታዩትም። የህወሓት ነገር በእንጥል መቆም የተባለውም ለዚያ ነው ተብሏል። ህወሓት ከኬንያ ውጪ ወደ ውጭ ብሎ በአንገቴ ካራ ሲል አብይ አህመድ የኬንያውን አጋፋሪ ጠልፏቸው የበሻሻው አራዳ ዳግም በመቀሌ፣ ናይሮቢ፣ ዋሽንግተን አድርጎ ቢያፍራ ድረስ እንዲዘመር አድርጎታል። ጠቅላይ ሚኒስትር አብይ አህመድና አዲሱ የኬንያው መሪ አዘናግተው ህወሓትን በቁም ያደረቀ ስራን እየሰሩ መሆናቸውን የተሰማው። አብይ ምን አስነክተው ሰውየውን በፍቅራቸው ጠብ አደረጉ ሲባል ታዲያ ከጀርባቸው የበረዶ ድብ ቭላዲሚር ፑቲን የተባለው የምዕራቢያኑ መብረቅ መኖሩ ዛሬ ተደርሶበት ከነጩ ቤተ መንግስት ለንደን፣ ናይሮቢ፣ መቀሌ ድረስ ሩቶ ተበላሸ ከአብይ እያመሸ እንዲቀኝ አድርጎታል። አዲሱ የኬንያው አጋፋሪ ሩቶ ጠቅላይ ሚኒስትር አብይ አህመድ ከስልጣን ቢወርዱ ምን ትላለህ ተብሎ ተጠይቆ ነበር። በጭራሽ አለ። በጭራሽ እኔ ከእርሳቸው ጋር ስንት የወጠንኩት ስራ አለ፣ የምን መወገር ነው የምታነሱት ሲሉ የሰጡት ምላሽ ደግሞ የሞስኮ ድብ ፑቲን ከጀርባ እንዳለ በግልጽ አሳይቷል ተብሏል። ሩቶ አዛውንቱ ጆ ባይደን ቂቤ ጠጣ አርጩሜያቸውን ይዘው በጭራሽ እንዳትሞክራት ያሉትን ምን ትቀልዳለህ ብሎ በአደባባይ ከሩሲያ ለመሸመት ዝግጁ ነኝ ሲል ያበጠውን አፈንድቶታል። ታዲያ በዚህ አነጋጋሪውና የክፍለ ዘመኑ ትንቅንቅ የተባለው ላይ እነ ጀዋር መሐመድም ብቅ ብለው ነበር። ነገር ግን ብቅ ያሉባት አንገት ተቀንጥሳ መጣሏን የታወቀው። እነ ጀዋር መሐመድም ድምጻቸውን አጥፍተው ተስፋ የጣሉባት ኬንያ ተኮላሽታ 4 ኪሎ ደጅ ላይ በፍቅር ጠብ ብላን የተገኘችው። ያኔ ወለጋ ላይ ንጹሃኑ ሲታረዶ ሚኒሶታ ላይ ቁጭ ብሎ ኦነግ ሸኔን እንቀላቀላለን ያለው የነበቀለ ገርባ ቡድን እርምህን አውጣ መርዶ በአዲሱ የኬንያው አጋፋሪ ሩቶ በኩል ነው የተሰማውም። ፕሬዝደንት ኢሳያስ አፈወርቂም ኡሁሩ ኬንያታ የተባለን ሰው ከፊቴ ዞር አድርጉልኝ ሲሉ ሩቶ ብቅ ማለቱ እርሳቸውን ማስደሰቱን የታወቀው። የቢያፍራ አራዳው ኦሉሴጉን ኦባሳንጆን ተገላገልን ያለው ህወሓትና ላኪዎቹን የቁም ቅዠት ውስጥ የከተተውን ከኬንያ፣ ከኢትዮጵያ፣ ከኤርትራ፣ ከሩሲያና ከናይጄሪያ እንደ ችቦ ተሰባስበው ደመራውን መቀሌ ላይ የለኮሱበትን አስገራሚ የትንቅንቅ መረጃ ጀባ የምንላችሁ ይሆናል። አብራችሁን ሆኖ ሰናይ ቆይታ። የአሁኑ ጦርነት የመጨረሻው የመቀበሪያ መሆኑን የተረዳው ህወሓት ከዚህ ዱላ ለመትረፍ ሲል ታዲያ ወደ ኬንያ ማትሮ ኡሁሩ ኬንያታን ያያችሁ ማለቱን እንደቀጠለ ነው። ይህን ከደገፉት ውስጥ ደግሞ እነ ጀዋር መሐመድ የሚገኙበት ፓርቲን ጨምሮ የአሜሪካ መንግስት ዋነኞቹ መሆናቸው ይታወሳል። እንዲያውም የነ ጀዋር መሐመድ ደጋፊዎች በዚያን ወቅት ላይ ኦዲንጋ እንዲያሸንፍ ድጋፋቸውንም በግልጽ ሰጡ ታይቶ ነበር። ነገር ግን ኦዲንጋ በፊት ጠረባ ተጥለዋል። ሲወድቁ ደግሞ የህወሓቱን መሪ ደብረ ጽዮንን አንድ ላይ ይዟቸው በእንጥላቸው መቆማቸውን የተገለጸው። ህወሓት በኬንያ መንግስት በተጠራው ድርድር ላይ የሚሳተፉ ከፍተኛ የልዑካን ቡድን ለመላክን መዘጋጀቱን ደብረ ጽዮን ገብረ ሚካኤል በግልጽ ደብዳቤ ኦባሳንጆን አስወግዳቸው ኬንያን ተኩለኝ ሲሉ መጠየቃቸው ይታወሳል። ነገር ግን በኬንያ አዲሱ ፕሬዝደንት ከተመረጡ ወዲህ ነገሮች በፍጥነት ተለዋውጠው ከተፍ እያሉ ነው። ሩቶ ተቀናቃኛቸው ኦዲንጋን ማሸነፋቸው ሲሰማም ጠቅላይ ሚኒስትር አብይ አህመድ ያን ወቅት ላይ ማንም ሳይቀድማቸው ነበር እንኳን ደስ አለ ወንድሜ ማለታቸው አሁን ውስጠ ወይራዋ እያደረ ፍንትው ማለትም ጀምራለች። ፕሬዝደንት ሩቶም በሁለቱ መሪዎች መሃል ጠበቅ ያለ ወዳጅነት መፈጠሩንና ከሩሲያ ጋርም አሜሪካንና አውሮፓን የሚያስቆጣ ውሳኔያቸውን በይፋ ያበጠ ፈንዳ ሲሉ አስተጋብተው ታይተዋል። የኬንያው አዲሱ ፕሬዝደንት ዊሊያም ሩቶ ከአልጀዚራ ቴሌቪዥን ጋር በነበራቸው ቆይታ ላይ አብይ አህመድ አለ የአልጀዚራው ጋዜጠኛ፣ አብይ አህመድ ከኖቤል የሰላም ተሸላሚነቱ ወደ ጦርነት መሪነት በመሸጋገሩ ከፖለቲካ ምህዳሩ ዞር ቢል ሰላም ይመጣል ብለው ያስባሉ ወይ ተብለው ለቀረበላቸው ጥያቄ ሩቶ ተከታዩን ምላሽ ሰጥተዋል። ሩቶ እንዲህ አሉ። አብይ በቀጠናው አሁን ላይ ላለው ወደፊትም ለሚኖረው የሰላምና መረጋጋት ስራ ወሳኝ አጋር ነው ሲሉ ነው የገለጹትም። ከእርሱ ጋርና በዙሪያው ካሉ ሰዎች ተባብሮ መስራት ደግሞ በሀገሪቱ እየተካሄደ ላለው ጦርነት መፍትሄ ያመጣል ሲሉ መልሳቸውን ሰጥተዋል። በዙሪያው ካሉ የሚለው ላይ ታዲያ ብዙዎች አሁንም ድረስ እየተነጋገሩበት ነው። ወደ አስመራም ማየታቸውን ቀጥለውበታል። ምክንያቱም ወዲ አፎም አሊያም ኢሳያስ አፈወርቂ ከኡሁሩ ኬንያታ ጋር ግብ ግብ ከገጠሞ ዓመታት መቆጠራቸውን የተገለጸው። ይህ ብቻ አይደለም ታዲያ እነ ጀዋር መሐመድም ከወራት በፊት ለደጋፊዎቻቸው ኦዲንጋ የእኛ ሰው ነው፣ እርሱ ቢያሸንፍ ይጠቅመናል ሲሉ በይፋ ሲናገሩ ቆይተው ነበር። ነገር ግን ሩቶ በአፍጢማቸው ተክለው ከተፍ ብለዋል። ይህ ፍቅር ታዲያ ኬንያ ላይ ብቻ ታጥሮ አልቀረም። ከናይሮቢ አዲስ አበባ፣ አስመራ፣ ሞስኮን ያነካካ ነው ተብሏል። ምዕራቢያን ሀገሮችና ተቋማት ሆን ብለው ህወሓትን ነፍስ እንዲዘራ ከሚፍጨረጨሩ ይልቅም እንደ ዊሊያም ሩቶ ከኢትዮጵያ መንግስት ጋር ተባብሮ ለመስራት ቢሰሩ ኖሮ ይሄኔ ህወሓት ከዓመት በፊት ታሪክ ሆኖ የኢትዮጵያ ህዝብም ስቃይ ባልተራዘመ ነበር ሲሉ ነው ሩቶ በግልጽ አመላክተው ይታዩትም። ከዚህ በተጨማሪ ታዲያ ኬንያ ከሩሲያ ጋር ሌላ ወዳጅነት መጀመሯን ነው ሩቶ እንደ ፍየሏ ከመድረሳቸው ቅጠሏን እየበጠሱ ያሳዩትም። ኬንያ ከሩሲያ ነዳጅ ለመግዛት ፍላጎት እንዳላት መግለጿን አልአይን በዘገባው ላይ አውጥቶታል። ይህ ውሳኔ ደግሞ በኢኮኖሚ ማዕቀብ ሩሲያን እናሽመደምዳታለን ብለው ለተነሱት አሜሪካና ጅራቷ አውሮፓን እንደ ሬት የሚቆመጥጥ ከኬንያ ቤት ያልተለመደ ዜና ሆኖባቸዋል ነው የተባለው። ነገር ግን የኬንያው ፕሬዝደንት ዊሊያም ሩቶ ሀገራቸው ከሩሲያ ነዳጅ ለመግዛት ፍላጎት እንዳላትና ለዚህም ዝግጁ መሆኗን ቆፍጠን ብለው ማሳወቃቸውን የተገለጸው። የሩሲያ ዩክሬን ጦርነትን ተከትሎ በርካታ ሀገራት ከሩሲያ ጋር ያላቸውን ግንኙነት እያቋረጡ መሆኑ ይታወቃል። ነገር ግን እውነተኛ የሩሲያ ወዳጆች አሁን ብቅ ብቅ እያሉ ነው። በተባበሩት መንግስታት ድርጅት ላይ የአሜሪካ አምባሳደር ከዚህ ቀደም በአፍሪካ ሀገራት ባደረጉት ጉብኝት ወቅት ላይ የአፍሪካ ሀገራት ከስንዴና ማዳበሪያ ውጪ ከሩሲያ ምንም ነገር እንዳይገዙ ማስጠንቀቃቸው ይታወሳል። ሩቶ ግን የነጩን ቤተ መንግስት ይህንን ቂቤ ጠጣ አርጩሜ ወደዛ ሄድ ብለው ነው ሩሲያን ነዳጅ ለመግዛት በግልጽ የጠየቁትም። የኬንያው አዲሱ ፕሬዝደንት ዊሊያም ሩቶ ግን ሀገራቸው ያሉትን አማራጭ ሁሉ እያጤነች ነው ማለታቸውን ነው ቢቢሲ በዘገባው ላይ ያስታወሰው። አሁን ከሩሲያ ጋር ያለውንም የመንግስት ከመንግስት ግንኙነት አጀንዳ ተግባራዊ መደረጉን እቀጥላለሁ ያሉት ፕሬዝደንት ሩቶ ይህም በሂደት የነዳጅ ዋጋንና የመረጋጋት ጉዞን ለመጀመር ያስችለናል ብለዋል። ፕሬዝደንት ዊሊያም ሩቶ አክለውም እንደ ሀገር ሁሉም አማራጮች በጠረጴዛ ላይ ናቸው ሲሉም ነው የተናገሩትም። የነዳጅና የምግብ ዋጋ መወደድን ተከትሎ ኬንያ አሁን ላይ ከፍተኛ የሆነ የኢኮኖሚ ቀውስ ውስጥ ትገኛለችም ተብሏል። ይህን ለማስታገስ ታዲያ የአሜሪካን አለውልሽና የአውሮፓን ደግሞ ከጀርባ በስለት መውጋት አልፈለጉትም ሩቶ። ይልቁንሳ ሁሉ በእጁ ሁሉ በደጁ ወደ ሆነው ወደ ፑቲን መዞራቸውን የተገለጸው። የነዳጅ ዋጋ በከፍተኛ ሁኔታ እየጨመረ ቢሆንም ፕሬዝደንት ዊሊያም ሩቶ ግን ባሳለፍነው ሳምንት የነዳጅ ድጎማ ለማንሳት የሚያሳለፉትን ውሳኔ እንደማይቀለብሱት ነው ያሳወቁትም። ጠቅላይ ሚኒስትር አብይ አህመድም ሆኖ የኤርትራው ፕሬዝደንት ኢሳያስ አፈወርቂ ከቀድሞ የኬንያው መሪ ኡሁሩ ኬንያታ ጋር ጥሩ የሚባል ወዳጅነት ለማፍራት መቸገራቸውን አልፎ አልፎ በወጡ መረጃዎች ሲነሳ መቆየቱ ይታወቃል። ኢሳያስ አፈወርቂ አሁን ላይ በሩቶ መምጣት መንፈሳቸው ያረፈች ይመስላል። ኢሳያስ ኡሁሩ ኬንያታን የማይወዱበት ዋነኛው ምክንያት ደግሞ ሰውየው ማለትም ኡሁሩ ኬንያታ ለወያኔ ካላቸው ስስ ልብና በቀጠናው ላይ የኢትዮጵያ ኤርትራና ሶማሊያን ጥምረት ለማፍረስም በነበራቸው ሸፍጥ መሆኑ ይነገራል። ታዲያ እነዚህ ኃይሎችን እንደማጣበቂያ ግሉ ሆኖ ያያያዛቸው ደግሞ የሩሲያው ሰው ቭላዲሚር ፑቲን መሆናቸውን የታወቀው። አሁን ላይ ጠቅላይ ሚኒስትር አብይ አህመድና ፕሬዝደንት ፑቲን ተመሳሳይ ውሳኔን በማሳለፍም በመላው ዓለም የሚጠበቁ የምዕራቢያን መድረኮች ላይ ባለመገኘትም አንድነታቸውን እያስተጋቡ ይገኛሉ። እዚህ ላይ ፕሬዝደንት ኢሳያስ አፈወርቂ ሳይዘነጉ ነው። የሩሲያው ፕሬዝደንት ቭላዲሚር ፑቲን የተባበሩት መንግስታት ጠቅላላ ጉባኤ ላይ እንደማይገኙ ሲያሳውቁ በአብይ በኩልም ሆነ በኢሳያስ አፈወርቂ በኩል ተመሳሳይ ድርጊት ተፈጽሟል። ከምዕራቢያኑ ጋር ተኳርፎ የሚገኙት ፕሬዝደንት ቭላዲሚር ፑቲን የተመድ ጠቅላላ ጉባኤን ለመሳተፍ ወደ አሜሪካ ይጓዙ ይሆን? ከተጓዙስ ምን አይነት ድባብ ይኖር ይሆን የሚለው ብዙዎችን ሲያነጋግር ቆይቶ ነበር። ነገር ግን የሩሲያ ልዑክ በውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ እንደሚመራ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ከወራት በፊት አሳውቆ ላቭሮቭን ሲሰይሞ አብይ አህመድም የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትሩን አቶ ደመቀ መኮንንን ሰይሞ ነው የታዩትም።
በመሪዎች ደረጃ የሚካሄደው ይህ የተመድ ጠቅላላ ጉባኤ በዓለም አቀፍ ስርዓት ትልቅ የውሳኔ መስጫ ስብሰባ ቢሆንም አንዳንድ መሪዎች ግን ራሳቸው ከመሄድ ይልቅ ምክትሎቻቸውን አሊያም የውጭ ጉዳይ ሚኒስቴሮቻቸውን የመላክም ባህል አላቸው ተብሏል። ለአብነት ያህልም የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ በስልጣን በቆዩባቸው 4 ዓመታትም ወደ ኒውዮርክ ተጉዘው የማያውቁ ሲሆን ኢትዮጵያ በፕሬዝደንት ወይንም በምክትል ጠቅላይ ሚኒስትር እየወከለች ቆይታለች ነው የተባለው። ታዲያ ወዲህ ህወሓት ቤት ስንመለስም ህወሓት በኬንያ መንግስት በተጠራው ድርድር ላይ የሚሳተፉ ከፍተኛ የልዑካን ቡድን ያላቸውንም ለመላክ መዘጋጀቱን የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በኩል ከወራት በፊት ማሳወቁ የሚታወስ ነው። በፌዴራል መንግስትና በህወሓት መካከል ድርድሮች እንዳሉ በተለያዩ መንገድ ሲነገሩ መቆየቱ ይታወቃል። ነገር ግን የኢትዮጵያ መንግስት ምንም አይነት ድርድር አለመጀመሩን በተደጋጋሚ ሲገልጽ ቆይቷል። አሁን ድርድሩ ደግሞ አፈር ከድሜ በልቶ በሶስተኛው ዙር የህወሓት መቀበሪያ እየሆነ መሆኑን ደግሞ ጠቅላይ ሚኒስትር አብይ አህመድም በዛሬው መልእክታቸው ላይ ጠቆም ለማድረግ ሞክረዋል። ነገር ግን ከህወሓት ጋር ለመደራደር የሚያስችል ኮሚቴ ተቋቁሟል ሲሉ ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ተገኝተው ስለ ድርድር ለህዝብ እንደራሴዎች በሰጡት ምላሽ ላይ ከህወሓት ጋር ወደ ጦርነት የተገባው በይፋ ነው፣ ድርድርም የሚካሄደው በይፋ ነው ማለታቸው የሚታወስ ነው። ነገር ግን ህወሓት ይህንን እንደ ሎቶ ሎተሪ የሚቆጠረውን ድርድር አፈር ከድሜ አብልቶታል። ታዲያ ይህ በእንዲህ እንዳለ የህወሓቱ መሪ ደብረጽዮን ገብረ ሚካኤልም በኬንያ መንግስት የተጠራው ድርድር በናይሮቢ ስለመኖሩ ፍንጭ ሰጥቶም ታይቶ ነበር። ነገር ግን ብዙ አስወሩ አልተሳካላቸውም። የፈረንሳይ ሚዲያም ተነሳ፣ ሌሎች ጥቃቅን ሚዲያዎችም ይህንን ለማጋጋል ሞከሩ። ሁኔታው ግን አልተሳካም ሆኗል። ምክንያቱም ህወሓት ምን ተገኘበት ሲባል ታዲያ በአንድ ራስ ሁለት ምላስ ሆኖ በመገኘቱ ነው። ሊቀመንበሩ ማለትም ደብረጽዮን ገብረ ሚካኤል የሰላም ድርድሮችን በማስመልከትም የህወሓትን አቋም ለማሳወቅ ሲሉ ለአፍሪካ ህብረት የወቅቱ ሊቀመንበርና የሴኔጋሉ ፕሬዝደንት ማኪ ሳል፣ ለኬንያው ለወቅቱ ፕሬዝደንት ኡሁሩ ኬንያታ፣ ለተባበሩት አረብ ኤምሬትስ ፕሬዝደንት ሼክ ሙሐመድ ቢን ዘይድ አልናህያን እና ለታንዛኒያው ፕሬዝደንት ሳሚያ እንዲሁም ደግሞ የተመዱ ዋና ጸሐፊ አዛውንቱ ሰው አንቶኒዮ ጉተሬዝን ጨምሮ ለተለያዩ ዓለም አቀፍ ተቋማት በጻፉት ደብዳቤ ላይ ኦባሳንጆን አስወግዳቸው ኬንያን ተኩልን ማለታቸው የሚታወስ ነው። ታዲያ በዚህ ድርድር ላይ ህወሓት ዓይንህን ላፈር ያላቸው የኦሉሴጉን ኦባሳንጆ አሸማጋይነት አቅም የሚያጥረው የአፍሪካ ህብረት ከህወሓት በኩል በሚቀርብበት ተአማኒነት ጥያቄ ላይ እንደነበር ይታወሳል። አሁን ላይ ግን ዓይኔን ግንባር ብሎ ጌታቸው ረዳም እኛ የአፍሪካ ህብረትን እናምነዋለን ብሏል። የጨነቀ ዕለት መቼም የማይወራ ነገር የለምን ያሉትም ምክንያቱም ህወሓት አሁን ላይ አዲስ አበባና አስመራን አስቦ ተነስቶ መቀሌ ላይ መቆየቱንም አዳጋች ሆኖበታል ነው የተባለው። ጦርነቱ ተጋግሎ ዓለም አቀፉ ማህበረሰብና ሚዲያዎችም በኢትዮጵያ መንግስት ላይ የተቀናጀ ጫና በሚያሳድሩበት ወቅት ላይ አፍሪካ ህብረት ዝም ብሏል በማለትም ህወሓት ሲከስ እንደነበር የሚታወስ ነው። በተለይም የህብረቱ ኮሚሽን ሙሳ ፋኪ ላይ የኢትዮጵያ መንግስት የግዛት አንድነቱን ለማስከበር የወሰደው እርምጃ ውጤታማ መሆኑን በአድናቆት መናገራቸው ደግሞ በህወሓት ባለስልጣናት በኩል ክፉኛ እንዲብጠለጠሉና ህብረቱን በአድሏዊነት እንዲከሰስም ምክንያት ነው ሲሉ ህወሓቶች ሲጠቅሱ ነበር። በዚህም ምክንያት የተነሳ በርካታ ተንታኞችም የአፍሪካ ህብረት ከሰባቱ ገዳይ የአደራዳሪዎች ኃጢአት መካከል አንዱን ስለጣሰ ሊያሸማግል አይገባውም እንዲሉም ምክንያት ሆኗቸው ነበር። ሰባቱ ገዳይ የአደራዳሪዎች ኃጢአት ግን መነሻቸውም ሆነ መድረሻቸው እዚያው ከነጩ ቤተ መንግስት ተነስቶ ምዕራቢያንን አካሎ ህወሓት ቤት የሚያስተጋባው በአንድ ራስ ሁለት ምላስ ሆኖ የተገኘው። አሁን ላይ ህወሓት በወታደራዊ አቅሙም ሆነ የትግራይ ህዝብን በቃኝ ማለቱን ተከትሎ ማምለጫው መንገድ ወደ ናይሮቢ ብቻ ሆኖበት ነው የታየው። ነገር ግን ናይሮቢ ላይ የደገሰ ሁሉ አሁን ላይ አፈር ከድሜ እየበላበት ነው። ለዚህ ዋነኛ ተጫዋቾች ሆኖ የተገኙት ደግሞ ጠቅላይ ሚኒስትር አብይ አህመድ፣ ሩቶ፣ ፕሬዝደንት ኢሳያስ አፈወርቂና የእነዚህ ሁሉ ሰብሳቢው ደግሞ ቭላዲሚር ፑቲን ሆነዋል። አሁን ህወሓት ምን ቀረው ሲባል ታዲያ እጅ መስጠት የሚሉም ብዙዎች ሆነዋል። ህወሓት የከፈተው ቀዳዳ ሁሉ እንዳይሆን ሆኖ እየተዘጋበት ነው። መጨረሻው ምን ይሆን የሚለውን ለማየት ለዚያ ሰው ይበለን እያልኩኝ ያሁኑን እዚህ ላይ ያሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።